ይበራል በክንፎ መልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ያሳደገ መልአክ ዛሬም ከኔ ጋር ነው።
መላእክት ለምንድን ነው የተፈጠሩት ስንል ባጭሩ በሁለት ከፍለን ማስቀመጥ እንችላለን። ለጥበቃና ለጸሎት ነው መላእክት የተፈጠሩት። ጸሎት በሁለት ይከፈላል። ምስጋናና ልመና ወይም ምልጃ የምንለው ማለት ነው። ቅዱሳት መላእክት ቀደም ሲል ስራቸው ማመስገን ብቻ ነበር። ከሰው በደል በኋላ ግን ልመና ጀምረዋል። ስለዚህ ጸሎትም ስንመለከት ማመስገንና መለመን ነው። ቅዱሳት መላእክት እግዚአብሔርን እያመሰገኑ ይኖራሉ። ስለ ሰው ልጆች፣ ስለ ፍጥረታት ደግሞ ይለምናሉ። ተልኳቸውን ዘርዘር ባለ መልኩ ለማስቀመጥ አንደኛ በጥቅሉ ስራቸው መላላክ ነው። ከሰው ወደ እግዚአብሔር፣ ከእግዚአብሔር ወደ ሰው ይላካሉ። ከስማቸው ተነስተን ትርጓሜውን መመልከት ይቻላል። መላእክት ስማቸው እንደሚነግረን ልዑካን፣ የሚላኩ የሚራዱ ማለት ነው። የሚላኩትም ከእግዚአብሔር ወደ ሰው፣ ከሰው ወደ እግዚአብሔር ነው። ቅዱሳት መጻሕፍትን ስንመረምር ያለ መላእክት የተፈጸሙ ተልእኮዎች የሉም ማለት ይቻላል። ዋና ዋና ተልእኮዎችን ስንመለከት በመላእክት አማካይነት የተከናወኑ ናቸው። መላእክት የሌሉበት ተልእኮዎች የሉም። ሰው በድሎ ከገነት ሲባረር ቅዱሳት መላእክት ነበሩ። የምስራቹ ሲነገረው ለሰው ልጅ ቅዱሳት መላእክት ነበሩ። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድም መላእክት ነበሩ። በተሰደደ ጊዜም እንደሚሰደድ ለዮሴፍ ሲነገረው መላእክት አማካይነት ነበረ። ሲጠመቅም መላእክት ነበሩ፣ ቀርበው ያገለግሉት ነበር ይለናል። ወደ ገዳመ ቆሮንቶስ በሄደ ጊዜም መላእክት ነበሩ። በተሰቀለ ጊዜም መላእክት ነበሩ። ደሙን በብርሃን ጽዋ ሲቀበሉት እናያለን። በትንሣኤው ጊዜም ቅዱሳን መላእክት አሉ። በዕለተ ምጽአት ጊዜም መላእክት አሉ። ስለዚህ መጽሐፍ ቅዱስን ስንመለከት ያለ መላእክት ተራዳይነት፣ ያለ መላእክት ጣልቃ ገብነት የተከናወኑ ክንውኖች እንደሌሉ ይነግረናል። ሁለተኛው ምክንያት እግዚአብሔርን ያለማቋረጥ ማመስገን ነው። የመላእክት እረፍታቸው ምስጋናቸው ነው። በዮሐንስ ራእይ ምዕራፍ 4 ከቁጥር 8 እስከ 9 ስናነብ አራቱም እንስሶች ይላል ኪሩቤል የተባሉት የመላእክት አይነቶች ናቸው። እያንዳንዳቸው 6 ክንፎች አሏቸው፣ በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል ይላል። ቅዱስ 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 የነበረውና የሚመጣው ሁሉንም የሚገዛ ጌታ ያለው አምላክ እያሉ ቀንና ሌሊት አያርፉም ይላል። መላእክት ለምን ተፈጠሩ ስንል ለምስጋና ነው። በሶስተኛ ደረጃ የሰውን ነፍስ ወደ እግዚአብሔር ለማድረስ ነው። የሰው ነፍስ ትወጣለች፣ ምክንያቱም የተሰጠችው ከእግዚአብሔር ስለሆነ። በመጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ አፈር ወደ ነበረበት ምድር ሳይመለስ ነፍስን ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። ፈጣሪን አስብ። በዘፍጥረት ላይ ስናነብ እግዚአብሔር ሰውን ከምድር አፈር አበጀው የሕይወት እስትንፋስም እፍ አለበት ይላል። ይህንን ነው የሚነግረን። ሰው ከምድር አፈር ነው የተበጀው፣ የሕይወት እስትንፋስ ተሰጥቶታል፣ ሕያው ነፍስ ያለው ሆኗል። ያቺ ነፍስ ትወሰዳለች፣ ትነጠቃለች። ያቺ ነፍስ የምትወሰደው ግን በመላእክት አማካይነት ነው። ሰው ነፍሱ ከስጋው ስትለይ ነፍሱን ወስደው በእግዚአብሔር ፊት ያቀርባሉ። ለዚህ ጥሩ ማስረጃ የሚሆነን በሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ ተጽፎ የምናገኘው የአብርሃምና የነዌ የአልዓዛር ታሪክ ነው። ባለጸጋው ከሞተ በኋላ የደረሰበትን ነገር በዝርዝር ይነግረናል። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። ድሃው ሲሞት የተወሰደው በአካለ ስጋ አይደለም፣ በአካለ ነፍስ ነው። ነፍሱ ከስጋው ስትለይ በመላእክት አማካይነት ተወሰደች። ወደ አብርሃም እቅፍ የሚለው የአብርሃምን ቃል ኪዳን ለመግለጽ ነው። ስለዚህ ነፍሳችን ከስጋችን ስትለይ ወደ እግዚአብሔር የምትቀርበው በቅዱሳን መላእክት አማካይነት ነው። አራተኛው የመላእክት ተልእኮ ጸሎትን ወደ እግዚአብሔር ማሳረግ ነው። በኪዳን ጊዜ፣ በማህሌት ጊዜ፣ በቅዳሴ ጊዜ በህብረትና በግል ሆነን የምንጸልየው ጸሎት ማለት ነው። ወደ እግዚአብሔር የሚያርገው እግዚአብሔር የሚቀበለው በቅዱሳን መላእክት አማካይነት ነው። ይህንንም ባለ ራእዩ ቅዱስ ዮሐንስ በራእይ ምዕራፍ 8 ከቁጥር 3 እስከ 4 በዝርዝር አስቀምጦልናል። ሌላ መልአክ መጣና የወርቅ ጽና ይዞ በመሠዊያው አጠገብ ቆመ ይላል።
ካህናት አባቶቻችን ጸሎት የሚያሳርጉበት ጽንሐ ከንዋየ ቅዱሳቶች መካከል አንዱ ነው። እሱን ይዞ በመሠዊያው አጠገብ በታቦቱ አጠገብ ቆመ ይላል። ያን ጊዜ ለቅዱሳን እንዲጨምረው ብዙ ዕጣን ተሰጠው ይላል። ዕጣን የተሰጠው በሌላ መልአክ አማካይነት ነው። በቤተ መቅደስ ውስጥ ስንመለከት ካህኑ ጽናውን አንስቶ ዕጣኑን ዘግኖ ዝም ብሎ አይጨምርም። ከሱ በላይ በማዕረግ ከፍ የሚል አባት ካለ ይመለከታል። ያ የቀረበለት ታላቅ አባት በስርዓት ቆጥሮ ጸሎት ጸልዮ ጽናው ላይ ያሳርፈዋል። ያንን ጽና ወደ ውጭ አውጥቶ በመንበሩ ዙሪያም ያጥነዋል። የምዕመናኑ ጸሎት፣ የካህናቱ ጸሎት በአንድነት በዕጣኑ ጢስ አማካይነት ወደ እግዚአብሔር ይሄዳል። ለዚህ ነው ስርዓተ ቅዳሴው ምስጋናው የመላእክት ነው የምንለው። ይህንን ነው የሚነግረን። የዕጣኑ ጢስ ከቅዱሳኑ ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። አምስተኛው መላእክት ለምሕረትም ለመዓትም ይታዘዛሉ። በሁለት ወገን ቤተ ክርስቲያናችን የመላእክትን ስዕል ስትስል ወይም ስታሳየን በእጃቸው ሁለት ነገር ይዘው ነው የምታሳየን፣ ሰይፍና መስቀል ማለት ነው። ይሄ የሚያሳየው በሁለት ወገን መላካቸውን ነው። ለምሕረትም ይላካሉ፣ ለመዓትም ይላካሉ። ለመባረክ ይላካሉ፣ ለመቅሰፍት ለማጥፋትም ይላካሉ። ይህም በተመለከተ ሐዋርያው ቅዱስ ጳውሎስ የመላእክትን ጥቅል ሁለት ተልእኮ ባስቀመጠበት ምዕራፉ በሮሜ ምዕራፍ 9 ቁጥር 22 ላይ እንዲህ ይለናል። ነገር ግን እግዚአብሔር ኃይሉን የሚገልጽበትን ቅጣቱን ሊያሳይ ቢወድ አስቀድሞ መርጦ በወደዳቸው ለይቅርታ የተዘጋጁትን ቁጣውን የሚገልጽበትን መላእክት ያመጣል ይላል። ለይቅርታ የተዘጋጁትን መላእክት ኃይሉን መግለጽ ባስፈለገው ጊዜ ደግሞ ለቁጣ ይልካቸዋል ይለናል። ስለዚህ በሁለቱም ወገን የሚላኩት። ቅዱስ ዳዊት በአንድ ወቅት ሕዝቡን እግዚአብሔር እንዳይቆጥር ካስጠነቀቀው በኋላ የእግዚአብሔርን ትእዛዝ ተላልፎ ሕዝቡን ቆጥሮ ነበር። ያን ጊዜ እግዚአብሔር ተቆጣና ነቢዩ ጋድን ልኮ ሶስት አይነት መቅሰፍቶችን አስመረጠው። አንደኛ የ3 ዓመት ረሃብ፣ ሁለተኛ የ3 ወር ጦርነት፣ ሶስተኛ የ3 ቀን የእግዚአብሔር ሰይፍ ቸነፈር ወይም መቅሰፍት ማለት ነው። ቅዱስ ዳዊት በሰው እጅ ከመውደቅ አለ በእግዚአብሔር እጅ መውደቅ ይሻላልና የ3 ቀን ሰይፍ ወይም ቸነፈር ይሻለኛል ብሎ መረጠ ይላል። ስናነበው ምዕራፉን በአንደኛ ዜና መዋዕል ምዕራፍ 21 ከቁጥር 14 እስከ 15 የተጻፈውን ስናነብ እንዲህ ይላል። እግዚአብሔርም በእስራኤል ላይ ቸነፈርን ሰደደ፣ ከእስራኤል 70,000 ሰዎች ወደቁ ይላል። በሰከንድ ውስጥ ነው 70,000 ሰዎች የወደቁት። ገና 3 ቀን አለ። እግዚአብሔር ያሳያችሁ። በሰከንድ ውስጥ 70,000 ሰዎች ወደቁ። እግዚአብሔርም ያጠፋት ዘንድ ወደ ኢየሩሳሌም መልአኩን ሰደደ አለ። ሊያጠፋትም በቀረበ ጊዜ እግዚአብሔር አይቶ የሚያጠፋውንም መልአክ በቃ አሁን እጅህን መልስ አለው ይላል። ሲልከውና በቃ ሲለው ነው የምናነበው። ስለዚህ ለመቅሰፍት፣ ለመዓት፣ ለቁጣ መላእክት ይላካሉ። ለምህረትም ይላካሉ። ለደስታ ለምስራች ይላኩልን ዘንድ የአምላካችን መልካም ፈቃዱ ይሆንልን። ስድስተኛው ኃጥኡን ከጻድቅ ለመለየት ይላካሉ። በግራና በቀኝ ለማሰለፍ፣ ወደ እቶን እሳት ለመወርወር በዕለተ ምጽአት እነሱ ናቸው በግራ በቀኝ ግራና ቀኝ ኖሮ ሳይሆን በትክክለኛው መንገድ የሚያቆሙን ለፍርድ የሚያመቻቹት ከእግዚአብሔር በተሰጣቸው ስልጣን መሰረት መላእክት ናቸው። ይህንን ሲነግረን ነው በማቴዎስ ወንጌል ምዕራፍ 24 ቁጥር 31 ላይ መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል፣ ከሰማያትም ዳርቻ እስከ ዳርቻ ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ይላል። ይሄ ስልጣን አላቸው። በማቴዎስ ወንጌል ምዕራፍ 13 ቁጥር 49 ላይ በዓለም መጨረሻ እንዲህ ይሆናል ይለናል አምላካችን። በዓለም መጨረሻ እንዲሁ ይሆናል፣ መላእክት መጥተው ኃጢአተኞቹን ከጻድቃን መካከል ይለዩአቸዋል፣ ወደ እቶን እሳት ይጥሏቸዋል። በዚያ ጊዜ ልቅሶና ጥርስ ማፏጨት ይሆናል ይላል። መላእክትን የምናከብራቸው፣ ስለ ቅዱሳን መላእክት የምንማረው የምናስተምረው፣ ድርሳናቸውን ጠብቀን በጸሎት የምንጠቀምበት ከዚህ አንጻር ነው ማለት ነው። ፈጣሪያችን በቸርነቱ የሚጠብቁን ቅዱሳን መላእክትን አሳዝነን ወደ ገሃነመ እሳት ከመውረድ ይጠብቀን፣ ሰምቶ ከመጥፋት ያድነን።
ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ያሳደገ መልአክ ዛሬም ከኔ ጋር ነው።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ይበራል በክንፉ መልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ያሳደገ መልአክ ዛሬም ከኔ ጋር ነው።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ከፊት የቀደመ ደመናን ዘርግቶ እንዳልደናቀፍ ጉድባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ሚካኤል ደገፈኝ።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
በእናቴ እቅፍ ገብቼ መቅደሱ አለሁ እስከ ዛሬ አድሮኝ በመንፈሱ። የሕይወቴን ሰልፎች አለፍኩ ከእርሱ ጋራ፣ ተጽፏል በልቤ የሚካኤል ስራ።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
በዙሪያዬ ተክሎ የእሳት ምሰሶውን ጽድቅ እየመገበ አሳደገኝ ልጁን። የአምላኬን ምስጋና ዘወትር እያስጠናኝ እርሱ ነው ሚካኤል በመዝሙር የሞላኝ።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበረ ቅኔው ሲደረደር፣ ይወስደኛል ደጁ እየቀሰቀሰ ታላቁን በረከት በውስጥ ያፈሰሰ።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ሴኬምን እንዳላይ ክንፎቹን ጋረደ፣ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበረት።